ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ደግሞ የዚህን ዳንቴል አሰራር አብረን እንሰራለን። ሁለት ዳንቴል ነው። እንደዚህ ሲገጠም ነው እንደዚህ አይነት form የሚሰጠን። ወደ አሰራሩ እንሄዳለን። እናንተ ደስ ባላችሁ አይነት ክር ልትሰሩ ትችላላችሁ። እኔ ትንሽ ወፈር ባለ ክር ነው የምሰራው። ላልጋ ልብስም ልታደርጉ ትችላላችሁ በወፍራም ክር ከሰራችሁት። ቀጠን ባለ ክር ደግሞ ከሰራችሁት ለጠረጴዛም ልታደርጉት ትችላላችሁ። ዛሬ ክፍል አንድን አብረን እንሰራለን። መልካም ቆይታ። እሺ፣ ወደ አሰራሩ ስንሄድ በመጀመሪያ የምናደርገው እንደዚህ ትንሽዬ ሸምቀቆ እንሰራለን። እንደዚህ ማለት ነው። ሰንሰለታችንን የምንጀምርበት ኪሮሻችንን በውስጥ እናሳልፋለን። ከዛ አምስት ሰንሰለት እንሰራለን። 1 2 3 4 5። ከዛ እዚች የመጀመሪያዋ ሰንሰለት የጀመርንባት ቦታ ላይ እንሄድና እንደዚህ በጥልፍ እናገናኛለን። እቺ የተረፈችንን ክር ለዚች ጋር እንደዚህ በእጃችን እንይዝና ሌላ ሶስት ሰንሰለት እንሰራለን። 1 2 3። እዚሁ ቀዳዳ ውስጥ ሌላ አንድ ድርብ ክሮሼት እንሰራለን። ይሄ ሶስት ሰንሰለቱ እንደ አንድ ድርብ ክሮሼት ነው የምንቆጥረው። ሁለት ድርብ ክሮሼት ይሆንልናል። ከዛ አራት ሰንሰለት 1 2 3 4፣ ሁለት ድርብ ክሮሼ፣ 1 2፣ ከዛ አራት ሰንሰለት 1 2 3 4። እዚሁ ቀዳዳ ውስጥ ሌላ ሁለት ድርብ ክሮሼት እንሰራለን። ሁለት፣ አሁንም አራት ሰንሰል 1 2 3 4። እዚች ቀዳዳዋ ውስጥ ሁለት ድርብ ክሮሼት፣ ከዛ አራት ሰንሰለት 1 2 3 4 አድርገን እዚች መጀመሪያ ላይ 1 2 3 ሰንሰለት የሰራናት አለች አይደለ? ሶስተኛዋ ላይ እንሄድና በጥልፍ እንደዚህ እናገናኛለን። ከዛ እዚሁ ላይ ሰንሰለት እንሰራለን። 1 2 3። ቀጥሎ እዚች ጋር ያለችበት ላይ ድርብ ክሮሼት፣ ከዛ እዚህ ክፍት ቦታው ላይ ሌላ ሁለት ድርብ ክሮሼት እንሰራለን። አራት ሰንሰለት 1 2 3 4። ከዛ እዚህ ጋር ሰንሰለቱ ያለበት ቦታ ላይ ሁለት ድርብ ክሮሼት፣ ከዛ እዚህ ሁለት ድርብ ክሮሼት ከላዩ ላይ ሌላ ሁለት ድርብ ክሮሼት እናደርጋለን። እዚህ ሰንሰለት ያለበት ቦታ ላይ ሁለት ድርብ ክሮሼት፣ ከዛ ተመሳሳይ ማለት ነው። አራት ሰንሰል 1 2 3 4። ልክ ይሄኛውን እንደሰራ ነው እዚህኛው ጋርና እዚህኛው ጋር ሰርተን በድጋሚ እንገናኛለን። ልክ እዚህኛው ጋር ተመሳሳይ 6 6 አድርገን አይደል የሰራ ነው። አጠቃላይ 6 ነው የሚመጣው። እዚህ ጋር ደርሰናል። የምናደርገው ልክ እዚህ ጋር ስንደርስ 1 2 3 4 ሰንሰል እንሰራና እንደምታዩት ከዚህ ጋር ስለጀመርን አራት ነው ያለን ድርብ ክሮሼቱ። እዚህ ሁለት ስናደርግ እኩል ይመጣልናል ከነዚህ ጋር ማለት ነው። እንደዚህ ሁለት ድርብ ክሮሼት ከሰራን በኋላ 1 2 3 እንቆጥርና ከመጀመሪያዋ ጋር እንደዚህ በጥልፍ ስናገናኘው እኩል አራት ማዕዘን እንደዚህ ይመጣልናል ማለት ነው። አሁን የምናደርገው ተመሳሳይ እዚቹ ላይ ማለት ነው። 1 2 3 ሰንሰለት። ይሄ የስራችን መጀመሪያ ነው። እንደ አንድ ድርብ ክሮሼት ነው የምንቆጥረው። ከዛ እዚህ አናቱ ላይ ሌላ ድርብ ክሮሼት እንሰራለን በእያንዳንዱ ላይ ማለት ነው። ይቅርታ፣ በላዩ ላይ እንደዚህ እንሰራና እዚች ሰንሰለት ያለበት ጋር ሁለት ድርብ crochet እንደዚህ አይነት form ይሰጠናል። ከዛ አራት ሰንሰል 1 2 3 4። እዚህ ጋር ምንጊዜም አራት ሰንሰለት ነው የምናደርገው፣ ማዕዘኑ ነው። ከዛ ሁለት ድርብ crochet እዚህ ጋር እናደርጋለን። እዚች ጋር ለየት አድርገን እንሰራለን። ልክ እዚህ ላይ ያለውን form እንዲመጣልን ማለት ነው። ከዚህ በኋላ ነው ዲዛይኑን የምንጀምረው። ሁለት ድርብ crochet እንደዚህ ከሰራን በኋላ ሁለት ሰንሰለት 1 2 እናደርግና ከዛ 1 2 እዚህ ጋር እንዘልና እዚህኛው ጋር ሄደን ድርብ crochet እንሰራለን። እስከ መጨረሻው ድረስ ማለት ነው። እዚህ ድረስ እንደዚህ ድርብ ክሮሼታችንን ከሰራን በኋላ ሰንሰለቱ ጋር ስንደርስ እዚህ ጋር ሁለት ድርብ crochet እናደርጋለን። እንደምታዩት እዚህ ጋር 2 4 6 መጥቶልናል። እዚህ ጋር 2 4 6 ይመጣል ማለት ነው። እዚህ ጋር ሁለት ስለዘለልን ከዛ አራት ሰንሰለት 1 2 3 4። አሁንም እዚህ ጋር ተመሳሳይ ይሄኛውን እንደሰራ ነው እዚህኛው ጋር የምንሰራለን። ሁለት ድርብ crochet ከሰራን በኋላ ሁለት ሰንሰል አድርገን 1 2 እንዘልና እዚችኛዋ ጋር እንጀምራለን ማለት ነው። ከዛ 6 ይመጣልናል። ልክ እዚህኛው ጋር እንደሰራ ነው። ጎላን ብሎ እንዲታያችሁ ብዬ ነው ተለቅ ባለ ክር የምሰራው። ይህንንም ለአልጋ ልብስ ስለተፈለገ ወይንም እንደዚህ ሶፋ ላይ ጣል የሚያደርጉት ነገር የለም፣ እንደዛ ስለሆነ ነው በወፍራም ክር የሰራሁት። እናንተም ቀጭን ክር የማታገኙ ከሆነ ወፈር ባለ ክርም ሰርታችሁ ለረኮበት መሸፈኛ ምናምን ልታደርጉት ትችላላችሁ። አያችሁት? አሁን ሶስቱ ተመሳሳይ 6 6 መጥቶልናል ይሄኛው። ከዛ እዚህ ጋር አራት ሰንሰለታችንን እንሰራና 1 2 3 4። እዚህ ጋር ግን እንደነዚህ ሁለት ሰርተን ሁለት ሰንሰለት አንሰራም፣ ወጥ ሙሉ ነው የምንሰራው እዚህኛው ጋር ስንደርስ ማለት ነው። አንዘልም፣ ሰንሰለት አንሰራም፣ ቀጥታ ሙሉን እዚህኛው ላይ እንሰራለን። ልክ እዚህ ጋር እንደምታዩት ይሄኛው ዲዛይን እንዲመጣልን ማለት ነው። ከዛ ይሄኛውን እንደዚህ ሙሉን ከሰራን በኋላ እዚህ ሰንሰለቷ ላይ ሁለት መጨመራችሁን እንዳትረሱ። ምንጊዜም ሰንሰለቱ ጋር ሁለት ሁለት ነው የምንሰራው። አያችሁት? እነዚህኛዎቹ እንደዚህ ጎደል ጎደል አድርገን የሰራ ነው። ይሄኛውን ግን ሙሉን ነው እንደዚህ የሰራ ነው ማለት ነው። ይሄኛውን ከሰራን በኋላ የምናደርገው አራት ሰንሰለት በድጋሚ እንሰራለን። ከዛ እዚች ጋር ሁለት ማነው ድርብ crochet እንሰራለን። 1 2። ከዛ ሁለት ሰንሰለት እንሰራና 1 2 3። እዚህ መጀመሪያ የጀመርንበት ቦታ አለ አይደለ? የመጀመሪያዋ ላይ ሄደን እንደዚህ በሰንሰለት እናገናኛለን፣ በጥልፍ እናገናኛታለን ማለት ነው። ከዛ አሁን የምናደርገው ቀጣዩን ዙር ለመሄድ እዚህ ሁለተኛው ላይ የምንሄድና በጥልፍ እንደዚህ እናሳልፋለን። 1 2። አሁንም በጥልፍ እንደዚህ ሄደን እዚህኛው ጋር ሁለተኛው ጋር ስንደርስ ሶስት ሰንሰለታችንን ድጋሚ እንሰራለን። ሁለት ወደ ውስጥ ገባ አድርገን ማለት ነው። 1 2 ዘለን እዚህ ጋር እንደጀመርነው ማለት ነው። ከዛ አሁን ድጋሚ እንደዚህ ድርብ ክሮሼታችንን በላዩ ላይ እንሰራለን። እዚህ ድርብ ክሮሼቱ አራት ይመጣል። ሰንሰለቱ ያለበት ቦታ ላይ ሁለት ስናደርግ ስድስት ይመጣልናል ማለት ነው። እዚህ ጋር በደንብ ላሳያችሁ። እንደምታዩት እችኛዋ መጀመሪያ የጀመርንባት መደብ ነች። ከዚህ ቀጥሎ ይሄ ስድስት ስድስት እየሆነ ነው የሚሄደው። 1 2 3 4 5 6። ይሄኛውም እየተከተለ ማለት ነው ሁለት ገባ እያለ ግን እዚህ ጋር ሁለት ድርብ crochet ስለምናደርግ ምንጊዜም ስድስት እየሆነ ነው የሚሄደው።
እዚህ ጋር ልክ እንደምታዩት ይሄ form ኡ እንደዚህ እየተከተለ ነው የሚሄደው ማለት ነው። ይሄኛው ሁለቱን በኋላ ላይ ዞረን ስንመጣ አሳያችኋለሁኝ። በተመሳሳይ አሁን የምናደርገው እዚህ ሁለት ሰንሰል ማነው አራት ሰንሰል ያለበት ቦታ ላይ ማዕዘኑ ስለሆነ ምንጊዜም አራት ሰንሰለት ነው የምናደርገው ብያችኋለሁኝ። አንድ፣ ሁለት፣ ሶስት፣ አራት ከሰራን በኋላ እዚህ ጋር ሁለት መጀመሪያ የሰራንበት ቦታ ላይ አሁንም ሁለት እናደርግና ልክ እዚህ ጋር ስንጀምር እንደነበረው ማለት ነው። ከፊት ለፊቱ ሁለት፣ እላዩ ላይ ሁለት፣ ከዛ እዚህኛው ጋር ሁለት አድርገን አይደለ እንደዚህ ስድስት የመጣልን። አሁንም በተመሳሳይ ሁለት እዚህ ጋር ሰርተን እላዩ ላይ ሁለት ስናደርግ አራት ይመጣልናል። አንድ፣ ሁለት፣ ከዛ እዚህ ሁለት ሰንሰል ያለበት ቦታ ላይ ሌላ ሁለት ተጨማሪ ስንሰራ ስድስት ይመጣልናል አጠቃላይ ማለት ነው። አያችሁት? ልክ እዚህ ጋር እንዳለው አንደኛው ይሄ ነው። አሁን ሁለተኛ ዘርፋችንን ጀመርን ማለት ነው እዚህ ጋር። ከዛ ቀጥሎ የምናደርገው ሁለት ሰንሰለት፣ አንድ፣ ሁለት እንዘልና እዚህ ሶስተኛዋ ላይ ድርብ ክሮሼት እንሰራለን በተመሳሳይ መልኩ ማለት ነው። አራት ይመጣልናል እላዩ ላይ። ከዛ አራት ሰንሰል ያለበት ቦታ ላይ ሁለት ስናደርግ እንደ ስድስት ሆኖ ይመጣልናል እዚችኛዋ ላይ ማለት ነው። አንድ፣ ሁለት፣ ያችሁት በትንሹ እንደዚህ መሄድ ጀምሮልናል። ልክ እንደዚህኛው ማለት ነው። ከዛ አሁንም ልክ እዚህ ጋር እንደሰራ ነው ይሄኛውን እንሰራለን። ይሄን ከሰራን በኋላ እዚህ ጋር አራት ሰንሰል ሰርተን በድጋሚ እንገናኛለን። አያችሁ እንደዚህ ተመሳሳይ እዚህ ጋርም ሰርተናል ማለት ነው። እንደነገርኳችሁ ይሄኛው form እንደዚህ እንዲመጣልን እዚህ ጋር ምንም የምንዘለው ነገር የለም። ቀጥታ ይሄንን ሙሉ ነው የምንሰራው እዚህ ጋር ከደረስን በኋላ ማለት ነው። አራት ሰንሰላችንን ከሰራን በኋላ ሁለት እንደዚህ በቅድሚያ እንሰራና ሌላውን ሙሉውን ሰርተን እዚህ ጋር ሌላ ሁለት ተጨማሪ ድርብ ክሮሼት እንሰራለን እዚችኛዋ ጋር ማለት ነው። ከዛ አያችሁት እንደዚህ ይመጣልናል። አራት ሰንሰለታችንን ከሰራን በኋላ የምናደርገው ይሄኛው ሁለቷ ላይ ስድስት እንዲመጣልን በቅድሚያ ሁለት፣ ከዛ እላዩ ላይ ሁለት፣ አራት ይሆናል አጠቃላይ። ከዛ እዚህ ሰንሰለት ያለበት ቦታ ላይ ሌላ ሁለት ስናደርግ ስድስት ይመጣልናል። ልክ እነዚህኞቹን እንደሰራ ነው ማለት ነው። ከዛ አንድ፣ ሁለት ሰንሰለት እንሰራና እዚች የመጀመሪያዋ ላይ አንድ፣ ሁለት፣ ሶስት ሰንሰለት ቆጥረን ሶስተኛዋ ላይ እንደዚህ በጥልፍ እናገናኛለን። ከዛ ቀጥሎ ያለችዋ ላይም እንደዚህ በጥልፍ እንሄድና እዚችኛዋ ላይም እንደዚህ እናደርጋለን። አንድ፣ ሁለት ሰንሰለት ማነው ድርብ ክሮሼት ዘለን ማለት ነው። ከዛ አሁንም በተመሳሳይ ስራችንን እንጀምራለን ማለት ነው። አንድ፣ ሁለት፣ ሶስት ሰንሰለት፣ እላዩ ላይ ድርብ ክሮሼት አራት ይመጣልናል። ከዛ እዚህ ማዕዘኑ ላይ ሁለት ስናደርግ አጠቃላይ ስድስት ይመጣልናል ማለት ነው። ከዛ አሁንም አራት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት። አሁን ይሄኛው ስድስት ስለሆነ የምናደርገው ምንጊዜም ሁለት ዘላችሁ ስድስት ይመጣላችኋል። ቀጥሎ የምታደርጉት እዚህ ማዕዘኗ ላይ ነው ሁለቷን የምንጀምረው ማለት ነው። ሁለት ድርብ ክሮሼት እንሰራለን። ከዛ ሁለት ሰንሰለት ልክ እዚህኛው ጋር እንዳደረግነው ማለት ነው። ሁለት ሰንሰለት ሰርተን እዚህ ጋር ሁለት ዘለን እነዚህን ጀምረናል አይደለ? አሁንም ልክ እንደዛ ነው የምናደርገው። አንድ፣ ሁለት እንዘልና እዚችኛዋ ጋር ሄደን እንሰራለን። ከላይ አራት ነው የሚመጣው። ሰንሰል ያለበት ቦታ ጋር ስንሰራ አጠቃላይ ስድስት ይመጣልናል። ያችሁ እዚህ ላይ አራት ይሆናል።
ከዛ እዚህ ሁለት ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሼትን ስትሰሩ በትክክል ከታች ካለው ቁጥር ጋር ከዚህኛው ጋር እየተከታተለ ነው የሚሄደው። ከዛ አሁንም እዚህ ጋር በተመሳሳይ አንድ ሁለት እናደርግና ሰንሰለት እነዚህን ሁለት ዘለን እነዚህኞቹ ላይ አራቱ ከላይ ያሉት ላይ እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። ከዛ እዚህ ማዕዘኑ ላይ ሁለት ስንጨምር አጠቃላይ ከታች ያለውን ቁጥር ተመሳሳይ አድርጎ ይቀጥልልናል ማለት ነው። አያችሁት? ከዛ ልክ እዚህኛው ጋር እንዳደረግነው እዚህኛው ጋር አራት ሰንሰለታችንን ሰርተን አንድ፣ ሁለት፣ ሶስት፣ አራት፣ ሁለት ድርብ ክሮሼት እንሰራለን። አንድ፣ ሁለት። ከዛ ሁለት ሰንሰለት አንድ ሁለት፣ በተመሳሳይ አንድ ሁለት ዘለን እዚህኛው ጋር ስራችንን እንጀምራለን ማለት ነው። ልክ እዚህኛው ጋር እንደሰራነው። እዚህ ጋር በደንብ ላሳያችሁ። አያችሁት? እየሰራን ያለነው እነዚህን አንድ ሁለት ደረጃ ላይ ነኝ እኔ አሁን እዚህኛው ላይ አንድ ሁለት ማለት ነው። እየቀጠላችሁ ይሄኛው ሶስተኛ ጀመረ ማለት ነው። ሶስት፣ አራት፣ አምስት እያለ እንደፈለጋችሁት መጠን ይሄዳል። ቀጥሎ የማሳያችሁ ስራ ይሄኛውን ነው። ቀረብ አድርጌ ላሳያችሁ። ይሄኛው ስራ ለምሳሌ እኔ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ዙር ሄጄ ስምንተኛው ላይ ነው ይሄኛውን ዲዛይን የጀመርኩት። ሙሉ ቁጥር ከዚህ ጋርና ከዚህ ጋር ስትቆጥሩ ይሄኛው መሀል ላይ የምትመጣው ሙሉ ቁጥር መሆን አለባት። እዚህኛዋ ላይ ላሳያችሁ። እኔ እቺ ቀዳዳዋን አሁን መጀመር እችላለሁኝ። ከፈለኩኝም እንደዚህ ስምንት ደረጃ ድረስ ሄጄ መጀመር ይቻላል። እዚህ ጋር ስለምጀምረው ለእናንተ ለማሳየት ለምሳሌ አንድ፣ ሁለት፣ ሶስት፣ አራተኛው ላይ ለመጀመር ከፈለጋችሁ ትልቅ ላለማድረግ ዳንቴሉን ማለት ነው። እንደምታዩት ይሄ ድርብ ክሮሸቱ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14 ነው። ስለዚህ የምታደርጉት ከሁለቱም በኩል እኩል ትወስዳላችሁ። ለምሳሌ ሁለት መቁጠር እንዳያሰለቻችሁ ከዚህ ጋርና ከዚህ ጋር ሁለት፣ ከዚህ ጋርና ከዚህ ጋር ሁለት፣ ከዚህ ጋር ከዚህ ጋር ሁለት ስትወስዱ መሀል ላይ ሁለት ትቀርላችኋለች። ይሄኛውን ከሰራችሁ በኋላ ልክ እዚህ ጋር ስትደርሱ አሳያችኋለሁኝ። እንደምታዩት ይሄንን ሰርቼ ሰንሰለት ሰርቻለሁኝ። ተመሳሳይ ይሄኛውን ከሰራሁኝ በኋላ ልክ እዚህ ጋር ስንደርስ የምናደርገው አራቱን ሰንሰለት ከሰራን በኋላ ይሄኛውን እንዳልኳችሁ ወጥ ነው የምንሰራው። እችኛዋ ዲዛይን እንድትመጣልን ግን እችኛዋ ማለት ነው። ቅድም እንደነገርኳችሁ የፈለጋችሁት መጠን ሙሉ ቁጥር፣ ይሄኛው ሙሉ ቁጥር መሆን አለበት። ልክ እንደ 12፣ 14፣ 16 እንደዛ አይነት ቁጥር መሆን አለበት። ከዛ እዚህ ጋር ሁለት ድርብ ክሮሼታችን ነው ምንጊዜም የምንጀምረው። ሁለት ድርብ ክሮሼት። ከዛ ይሄኛው እኩል እንዲመጣላችሁ ከዚህ ጋርና ከዚህ ጋር ቆጥራችሁ ማለት ነው። የኔ አሁን ሁለት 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 ከዚህ ጋርና ከዚህ ጋር አድርጌ ወስጄ ስድስት ነው እዚህ ጋር የሚቀርልኝ ማለት ነው። አንድ፣ ሁለት፣ ሶስት፣ ሶስቱ ስድስት ማለት ነው። ይሄ የማደርገው እዚህ ጋር ሁለት የመጀመሪያ አለ። ከዛ እላዩ ላይ ስድስት ድርብ ክሮሼት እሰራለሁኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ እዚህ ጋር የምንዘለው ሁለት ስለሆነ አንድ ሁለት ሰንሰል አድርጌ አንድ ሁለት እዘልና እዚህ ጋር እኩል ስድስት ሌላ ድርብ ክሮሼት እሰራለሁኝ። እችኛዋን ሁለቷን ሳትቆጥሩ ከላይ ድርብ ክሮሼቱን የሰራችሁትን ብቻ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ 5፣ 6። ከዛ እዚህ ሁለት ድርብ ክሮሼት ትጨምራላችሁ። ልክ እዚህኛው ጋር ስንጀምር እንደጨመርነው ማለት ነው። አጠቃላይ 8 8 ይመጣል። አያችሁ፣ ልክ እዚች ጋር እንዳለችው የመጀመሪያዋን ቀዳዳ ጀመርን ማለት ነው። እችኛዋ አጠር ብላ ተሰርታ ማለት ነው። ይሄኛው እንደኔ ተለቅ ማድረግ ከፈለጋችሁ እንደነገርኳችሁ እስከ ስምንተኛው ዙር ላይ ይሄኛውን መጀመር ትችላላችሁ። ትንሽዬ አነስ ያለ ዳንቴል ደግሞ ከሆነ እንደዚህ 1 2 3 4 ከሰራችሁ በኋላ አምስተኛው ዙር ላይ መጀመር ይቻላል ማለት ነው። ከዛ እዚህ ማዕዘኑ ላይ ምንጊዜም እንደነገርኳችሁ አራት ሰንሰለት ነው የምናደርገው። ሁለት አድርገን እንጀምራለን። ልክ እነዚህኞቹ ጋር እንደጀመርነው ሁለት ድርብ ክሮሼት፣ አንድ ሁለት፣ ከዛ ሁለት ሰንሰለት አድርገን ይህንን በተመሳሳይ እንሰራና እዚህ አንድ ሁለት ዘለን አራት ድርብ ክሮሼት እላዩ ላይ ይመጣልናል። አንድ ሁለት ሶስት አራት። ከዛ እዚች ክፍቷ ቦታ ላይ ሁለት ስናደርግ ተመሳሳይ ቁጥር ከታች ከሰራነው ጋር ይመጣልናል። መጨረሻው ላይ ስንደርስ ምንጊዜም ሁለት ሰንሰለታችንን ሰርተን እዚህ ሰንሰለት አንድ ሁለት ሶስተኛው ላይ ሄደን በጥልፍ ነው የምናገናኘው ምንጊዜም ማለት ነው። መቁረጥ ስትፈልጉም እዚህ ጋር ነው መቁረጥ የምትችሉት። መቀጠል ስትፈልጉ ደግሞ እንደነገርኳችሁ በጥልፍ ሁለት ጊዜ እንደዚህ እንሄዳለን። ቀጥታ ቦታው ላይ ይወስደናል። ከዛ አንድ ሁለት ሶስት ሰንሰል አድርገን እንጀምራለን። በተመሳሳይ እንደሰራነው እነዚህን ከታች ማለት ነው። እነዚህን እንደሰራነው ልክ እዚህ ጋር ስትደርሱ አራት ሰንሰለት ከዛ ሁለት ሆኗል። እዚህ ጋር እንዳደረግነው ስድስት አድርገን በሁለት ሰንሰል ሰርተን ልክ እዚችኛዋ ጋር ስንደርስ በድጋሚ እንገናኛለን። እንደዚህ ይመጣልናል። ይሄንን ተመሳሳይ አያችሁት፣ ሁለት የነበረችዋን ከላይ እንደዚህ ጨምረንበት እንደዚህ ስድስት ይሆንልናል። ከዛ በተመሳሳይ አንድ ሁለት ደረጃ አሁን ሶስተኛችንን ጀምረናል ማለት ነው። ከዛ ደግሞ ሁለት ድርብ ክሮሼት እዚች ማዕዘኗ ላይ እያደረግን ቀጣዩን ዙር እንጀምራለን ማለት ነው። አሁን እዚህ ጋር ደርሰናል። እዚህ ሙሉ የሆነውን የዚህኛውን አሰራር ማለት ነው የምናደርገው ቀጥታ አራት ሰንሰለታችንን ከሰራን በኋላ በተመሳሳይ ማለት ነው እዚህ ጋር ሁለት ድርብ ክሮሼት እንሰራለን አይደለ? ስንጀምር ኪሮሼ ዞሯል፣ ይቅርታ። አንድ ሁለት ሶስት አራት ሰንሰለት። ይህንን ምንጊዜም ሁለት ድርብ ክሮሼቱን መጀመሪያ ላይ የማንረሳው ነው፣ ግዴታ ማድረግ አለብን። ከዛ ቀጥታ እላዩ ላይ ሁለት ማነው ድርብ ክሮሼታችንን እንሰራለን እዚህ ድረስ ማለት ነው። አንድ ሁለት ሶስት አራት አምስት፣ እዚህ ጋር አያችሁት ስድስት ከሰራችሁ በኋላ ከታች ቅድምም ስድስት አይደል የሰራነው፣ ሁለት አራት ስድስት። አሁንም ተመሳሳይ ስድስት ነው የምናደርገው። እዚች ጋር ካለችው ዋጋ ስምንት ነው የሚመጣልን ማለት ነው ምንጊዜም። ከዛ ቅድም ከታች እንደዚህ ሁለት ነበር የዘለልነው። አሁንም ከላይ አንድ ሁለት እንዘልና ሁለት ሰንሰል ሰርተን እዚች ቀዳዳዋ ላይ ሁለት ድርብ ክሮሼት እናደርጋለን። አንድ ሁለት። ያችሁ ቅድም እዚህ ጋር አንድ ነበረ፣ አሁን ሁለት ቀዳዳ እንሰራለን ማለት ነው። ሁለት ሰንሰለት በተመሳሳይ አንድ ሁለት እንዘልና ከላይ ድርብ ክሮሼታችንን እስከ መጨረሻው በተመሳሳይ መልኩ ልክ እንደዚህ እዚህ ድረስ እንሰራለን። እስከ መጨረሻው ስንሰራ እንደምታዩት እንደዚህ አይነት form ነው የሚሰጠን ይሄኛው ማለት ነው። ከዛ አራት ሰንሰለታችንን ሰርተን ልክ ከታች እነዚህን እንደሰራነው ይሄንን ሰርተን እዚህ ጋር ሁለት ሰንሰለት ሰርተን ይሄኛውን እናገናኝና ከዛ ሁለት ዘለን ተመሳሳይ እነዚህን እንደሰራ ነው ይህንን ስራ እንቀጥላለን። ቪዲዮውን በጣም እንዳላስረዝምባችሁ እዚህኛው ላይ ላሳያችሁ። አሁን ይህንን ሁለቱን ነው የሰራ ነው እዚህኛው ላይ እንደዚህ ማለት ነው። ከዛ ድጋሚ ሶስተኛውን ዙር ዞራችሁ ስትመጡ የዚህኛውን ማለት ነው ልክ እንደዚህ ሁለት አስቀድማችሁ ትዘላላችሁ። 8 ድርብ ክሮሼታችሁን በመጀመሪያ እዚህ ጋር ራሱ ይመራችኋል። 8 ከሰራችሁ በኋላ እዚች ጋር ታቆሙና ሁለት ሰንሰል ትሰራላችሁ። ከዛ እዚህ ቀዳዳችሁ ውስጥ ሁለት ሁለት ድርብ ክሮሼ ትሰራላችሁ። አያችሁት? እዚህ ላይ እንደዚህ እያደረገ ደረጃውን እየቀጠለላችሁ ይሄዳል። እንደዚህ ከፍ አድርጌ ላሳያችሁ። አያችሁት? እኔ ይሄ 10 እስኪመጣ ድረስ ነው የሰራሁት። እነዚህ ሁለት ሁለቱ ማለት ነው። በዚህ ጋርና በዚህ ጋር ቁጥሩ ልክ እዚህኛው ላይ እንደሰራ ነው ተመሳሳይ ነው። ይሄኛው 8 እዚህ ጋር 8 ነው የሚሆነው ምንጊዜም። እዚህ ጋር ሁለት ሁለት በቀጠላችሁ ቁጥር እንደዚህ አይነት form ይሰጣችኋል። ልክ እንደዚህ ወይንም እንደዚህ ተለቅ አድርጋችሁ ሁለት ተመሳሳይ ዳንቴል ነው የምትሰሩት ማለት ነው። አንድ ሁለት አንድ ብቻ አይደለም። እንደዚህ ተመሳሳይ ልክ የኛውን እንደሰራችሁት ሁለት ዳንቴል ከሰራችሁ በኋላ በሚቀጥለው ቪዲዮ ላይ እንዴት እንደምንሰፋውና ከዛ ደግሞ በተጨማሪ እዚህ ዳርዳሩ ላይ እንዴት እንደምንቀጥል ሌላ ስራ አሳያችኋለሁኝ። በሚቀጥለው በሰላም ያገናኘን። እንደወደዳችሁ ተስፋ አደርጋለሁኝ። አስተያየታችሁን ከታች ጻፉልኝ። ከወደዳችሁትም ሌላ የሚሰራ ሰው ካለ share ልታደርጉት ትችላላችሁ። ባላችሁበት ሰላም፣ ጤና፣ ፍቅርን እመኝላችኋለሁ። ሰላም።